ስለዚህ ዩቲዩበሮች በደንብ ተዘጋጁ። ግን ቪዲዮዬን ሳይሆን እናንተ ሀሳብ
የተንብዬ ተግሳጽ ያስፈልግሻል። የምር ነው የምልሽ። እኔ ሰማውሽ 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 ታቆሚያለሽ ብዬ አስቤ ነበረ። የእውነት አድርሱልኝ ለሷ። ምንም እንኳን የ YouTube ቻናሉን ለማሳደግና ይሄ ቀዝቀዝ ያለውን ለመቀስቀስ ለመቆስቆስም ቢሆንም ግን ያስጠላል። በዚህ ልክ የሰዎችን አጀንዳ አድርጎ ስለ ሰዎች ብቻ ማውራት ትንሽ ይከብዳል። እንደገና ደግሞ ትናንትናም ስለ ሀይሚ እያወራን ነበረ። ልጅቱ እናስብላት፣ የምር ነው የምላችሁ guys ኦች። ልጅቱ እውነት እንደተባለው የማደጎ ልጅ ከሆነች ሊሰማት የሚችለውን፣ ሊፈጥርባት የሚችለውን የሞራል እንትን ጫና ማሰብ የሚሳነን አይመስለኝም። ሁላችንም እንደ ሰው የሚሰማን ነገር አለ። የነበረባትን ቁስል፣ የነበረባትን ይሄ ምንድን ነው ድክመት፣ ደካማ ጎኗን እየነካን ወይም ደግሞ በደካማ ጎኗ እየገባን ልጅቱን ለማሸማቀቅ፣ የብቸኝነት ስሜት እንዲሰማት ማድረግ ተገቢ ነው ብዬ አላስብም። ይሄ ያለውንም ነገር ሰፋ እያደረግን እያወራን ምንም እንዳል የትኛውም እንኳን አይደለም በሀገራችን ደረጃ የሀገራችን ልጆች እኮ በጉዲፈቻ ወደ ውጭ ሀገር የሚሄዱ ልጆች አሉ አይደለም። ምንም የሚያሳፍር አይደለም። ገብቷችኋል? በአንድም በሌላም የሰው ልጅ ደልቶት አይደለም ከቤተሰቡ ተለያይቶ ሰው ጋር የሚያድገው እና የሰው ቁስል የሆነብንን ለእሷ ትልቅ ህመም ሊሆን ይችላል። ይህንን ህመሟን ምንድን ነው ቁስሏን እየነካካን ልጅቱን ባናሳምማት ብዬ እላለሁ። እንደገና ደግሞ የተለያዩ አጀንዳዎች እየመጡ ስለ ሰዎች ብቻ የምናወራ ከሆነ ይሄ እኔ ከአንድ አርአያ ትሆናለች ብዬ ከምጠብቃት ሴት የምጠብቀው ነገር አይደለም። ለምለም አያምርብሽም፣ እንደተባለው ስትሰሪ ነው የሚያምርብሽ። አርአያነትሽ እንደዛ ነው። በእርግጥ ገብቶኛል እኔ ይሄ እይታ ስራ እየሰራሽ የምትለቂው ቪዲዮ እይታ እንዳላስገኘልሽ ገብቶኛል። ምክንያቱም ከዚህም በፊት ሰዎችን በዚህ ልክ ምንድን ነው live ላይ ተቀምጠሽ ስለ ብሬክስ ሀበሻዊ ስታወሪ የሚታይልሽ እይታ እኔ ድሮ ስለማቀው ማለት ነው። ያንን ነው የፈለግሽው፣ የድሮውን እንትን ነው የፈለግሽው እና ምክንያቱም ስለ ሰዎች ባወራን ቁጥር እኔ ማነኝ፣ እኔ ምንድነኝ፣ እኔስ የሚወራ የለብኝም ወይ ብለን ስለኛም ስለ ራሳችንም የሚወራ ነገር እንዳለ ግን የማናወራው እንዳለ መዘንጋት የለብንም። ሁል ጊዜ ስለ ሰዎች ብቻ እያወራን በሰላም ያደረጉትን ያድርጉ፣ እንደፈለጉ ይሁኑ። የሚያደርጉትም ነገር የሚያናድድም ቢሆን ግን ተግሳጽ አለ አይደለም። በዚህ ልክ ሳይሆን እነሱን በሚጠቅም መልኩ እዛው ቅርብ ለቅርብ ናችሁ። ለምን ምክር አትሰጧቸውም? የሚያጠፉም ልጆች አሉ እንደዚህ prank ነው ምናምን ምናምን እያሉ የሚሰሩት ነገር ደስ የማይል፣ ኦዲየንስን የማይመጥን ስራ የሚሰሩ የቡታጅራ ልጆች እንዳሉ ይታወቃል፣ እያየንም ነው። ግን እነሱን እንደዚህ በሚዲያ ላይ አምጥቶ ሳይሆን ምክር ከሆነ ቅርብ ናችሁ፣ ሄዳችሁ እንደዚህ ብታደርጉት፣ እንደዚህ ባታደርጉት፣ እንደዚህ ብታደርጉ ነገ ይጸጽታችኋል። የምታደርጉት ነገር ዛሬ ላይ እያደረጋችሁት ያለው ነገር ነገ ለትውልድ የሚጠቅም እንዳልሆነ ብላችሁ ማስረዳት ትችላላችሁ። ግን እያንዳንዱን እየፈለፈላችሁ ጉዷን ላውጣው ጉዷን ላውጣው ባላችሁ ቁጥር የእናንተም ጉድ እነሱ ጋር ሊኖር ይችላል። እያንዳንዱ ሰው የራሱ የሆነ እንከን አለው። እያንዳንዱ ሰው ጉድለት አለበት። ሙሉ ሰው በዚች ምድር ላይ ማንም የለም። ሁሉንም እየቆፈረ እናውጣ ቢባል ስንት ነገር ይወጣል። ማንም ሰው ይሄ ምንድነው background ኡ ከተጠና diamond ወይም ወርቅ አይደለም የሚወጣው፣ ብዙ ነገር ይኖረዋል። ሰውነና ገብቷቸዋል። የአዳም የሔዋን ዘርንና እነዛ ጥፋት የሰሩት ዘሮችንና እኛም ጥፋት ከመስራት አንታቀብም። ግን አምላክ የሸፈነልንን፣ አምላክ ጉዳችንን ያላወጣብንን እስኪ ያስቡት። እያንዳንዳችን የሰራነው በደል፣ የምንሰራው የምናደርገው ነገር ግንባራችን ላይ ቢጻፍ ማናችንን ቀና ብለን ልናይ የምንችለው? እውነት እኔ ቀልጃለሁኝ፣ እንደ አስተያየትም ሰጥቻለሁኝ። ግን ይደብራል። በዚህ ልክ አጀንዳ አድርጎ ቁጭ ብሎ ወሬ ይሄ ስለ ሰው live ላይ ይሄን አክል ሰዓት ማውራት ይደብራል። ለ YouTuber ኦችም ይሄ ምንድነው የገቢ እንትናቸው ከፈትኩላቸው ብለሽ ማነጋገሪያ ፈጥረሽ ሊሆንም ይችላል። ግን ነገ አንቺንም ይጸጽትሻል ብዬ ስለማስብ ነው። ይሄን የተናገርሻቸው ነገሮች በቤተሰብም ዘንድ፣ በራስሽም ዘንድ፣ በማህበረሰቡም ዘንድ ያስወቅስሻል። ገብቶሻል? ይሄንን ባታድርጊ ቢበቃ ቢበቃ። ብዙ ነገር አለሽ አንቺ፣ ብዙ ልትሰሪ የምትችይ ልጅ ነሽ። በብዙ idea መምጣት የምትችይ ልጅ ነሽ። ግን በዚህ ልክ ባትሰሪና ልጆችን ባታሸማቅቂያቸው መልካም ነው ብዬ አስባለሁኝ። ይሄ ከሌማን ልጅ ነው፣ ከሌማን ልጅ ነው፣ የማንም ይሁን የሰው ልጅ የሰው ልጅ በቃ። የሰው ልጅ ከእናትና ያለ አባት ያለ እናት አልተፈጠረም። ግን በአንድም በሌላም እግዚአብሔር ሳይልለት ቀርቶ ከወላጆቹ ከቤተሰቦቹ ይወጣል፣ ይለያያል። እኛም እኮ አለን፣ ከቤተሰቦቻችን ተለያይተን ሳንወድ በግድ ለስንት ዓመታት በስደት ዓለም ላይ እየኖርን ነው አይደል እንዴ? ልክ እንደ ሁለተኛ ቤተሰብ አድርገን ከሰው ሰው ጋር ከማናውቀው ሰው ጋር እየኖርን ነው አይደል እንዴ? እንኳን ኢትዮጵያ ላይ። So እቺ ልጅ ሊሰማት የሚችለውን ነገር እያሰብን እያንዳንዳችን እያነሳን ፎቶዋን በለጠፍን ቁጥር፣ በየሚዲያዋ መነጋገሪያ ባደረግናት ቁጥር ሊሰማት የሚችለው፣ አንዳንዶች ደግሞ አላችሁ በዘር፣ ውይ ውይ ውይ፣ ምንም ትሁን፣ አማራ ትሁን፣ ትግሬ ትሁን፣ ኦሮሞ ትሁን፣ አረ ምን ይመለከታችኋል እንዴ? ምን ትሁንላችሁ? በቃ ምን ትሆንላችሁ? ምን ብትሆን ይሻላችኋል? የሰው ዘር መሆኗ አይበቃም? አልታያችሁም? ሰው መሆኗ አይበቃም? በጣም ይደብራል የእውነት።
Thank you.
Goodbye.